በጣም ያሳዝናል። ብሌንን ማርታ ለብር ብላ ሸጠቻት። ነገር ግን ማርታ አልተጠረጠረችም ነበር። ምክንያቱም የልብ ወዳጇ ስለሆነች። እየጠረጠሩት ሩትን ነበር። ሩት ያው ለጊዜው ጠብ ስለሆኑ እሷ ላይ ነበር ሁላቸውም አይናቸውን የጣሉት። ሩት ደግሞ እዚህ ውስጥ እጇ እንደሌለ ፖሊስ ጣቢያ ሄዳ ቃሏን ሰጠች። ሩት ደግሞ እንደዚህ ስታረግ ስዩም ጋር ነበር። ስዩም ደግሞ ነገሩን ሲሰማ እኔ ምንም ነገር የለሁበትም እንዴ የጠፋችሁ እኮ የኔ ብሌን ናት፣ ስለዚህ ላፋልጋችሁ ነው የመጣሁት ብሎ እሱም ደግሞ አሳመናቸው። በስተ መጨረሻም ግራ የሚያጋባ ነገር ገነት እጅ ላይ ደብዳቤ ደረሰ። ደብዳቤውም የብሌን መጥፋት ላይ የማርታ እጅ አለ የሚል ነበር፣ የሚያወዛግብ ነገር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበላችሁ። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። አንዳንድ ጊዜ አባባል ምንድን ነበር የሚባለው? የሰው ልጅ በጣም አብዝቶ ሲወድህ ለምን ብለህ ጠይቅ ይባላል አይደለም? ለምን ብለህ ጠይቅ። እንግዲህ ሰው ሲወድን መቼም ያው እንግዲህ እንኳን ወደደን ነው የምነው አይደል እንዴ? ደስ ነው የሚለን እኮ በጣም ሰው ሲወድን እኛ እንግዲህ በራሳችን እስከምናውቀው ድረስ በቃ ስለወደደ እኛም እንደውም እንወደዋለን፣ እናከብረዋለን፣ ተጎናችን እናደርገዋለን። የሆዳችን ሚስጥር አውጥተን ዘግዝከን ለዛ ለሰው የሀሳባችን ተካፋይ የጭንቀታችን ተካፋይ እናደርገዋለን። ጓደኛ ማለት ሚስጥሩ ከባድ ነው። አስባችሁታል? ግን በአሁኑ ሰዓት ያ ጓደኛ ያልነው ሰው አሳልፎ እየሸጠን ያንማ እንግዲህ ጠላታችን እንጠነቀቀዋለን። ነገር ግን ማንነታችን አሳልፈን የሰጠነው ሰው ነው በጣም አስቸጋሪ ህይወታችን እያሳጣን ያለው በአሁኑ ሰዓት ማለት ነው። እንግዲህ ብሌን እንግዲህ እኛም እየመሰከርን ነበር። የብሌን ዋና የቀኝ እጅ እንግዲህ ማርታ ነበረች። ማርታ እንግዲህ ብሌን የቀረበቻት እሷ ብሌን በጓደኝነት ሀሳቧን ተካፋይ እንደ ማንኛውም ጓደኛ የሚስጥር ጓደኛ አለ የሆድ ጓደኛ ብላ ነው። ነገር ግን ማርታ ደግሞ ቀን እየጠበቀችላት ነበር። አጋጣሚዋን ቻንሷን እየጠበቀችላት ነበር። በጣም በጣም ግን አስከፊ ሰው ምን ታውቃላችሁ? አስመሳይ ሰው፣ በጣም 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 ከባድ ሰው፣ አስመሳይ ሰው ብቻ ማስመሰል ራሱ ይችሉበታል። ግን አንድ ነገር የተረዳውን ነገር የሆነ እውነት ያልያዘ ሰው ማለት ነው በጣም ይቅለበለባል። በጣም እንደው ምላሱን ቢይዙት ራሱ እንጃ በጣም ይቅለበለባል ማለት ነው። አይታችኋል ማርታ እንዴት እንደምትሆን። ማርታ በቃ ገነትና ቤልን እኮ በቃ አለ አይደል አሳበደቻቸው። ምክንያቱም በቃ ማቀባጠረው ጉድ የላትም። አንዴ ስዩም ጋር ትሄዳለች፣ አንዴ ሩት ጋር ትሄዳለች፣ አንዴ ጆም ጋር ትሄዳለች። እንዴ እኔማ ሳቄ መጣ መሀል ማለት ነው ሳዳምጣት እንዴ ውሸት የያዘ ሰው በቃ ይቅለበለባል። ማን የዝግነክ ዝም አትልም እንዴ? ቆይ አቤልማ ጭራሽ ሊጣላ ፈለገ። ምክንያቱም መጀመሪያ ሩት አለች። ሩትን ሄዳ አነቀቻት። እሺ ይባል እንኳን ይባላል ያ እንኳን ያስመስላል። ምክንያቱም ያው ሩት ጸበኛዋ ስለሆነች ለብሌን ያስመሰል ማንኛውም ሰው የሚገምተው ሰው ነው ማለት ነው። ሁለተኛ ደግሞ ስዩም እሺ ይባል ያው ሁሉም ለጥቅሙ ሲባል ይባላል። ያው እንደ ነገሩ ስለተጋጩ ማለት ነው። ያለፈ ታሪክ ስላላት ያገናኛታል ይባላል። እንደገና ደግሞ ጆን ሄደች። ጆን እንግዲህ ስላልመጣ እዛ አካባቢ ለምን ጠፋ ሲባል አቤል ስራ ገጠር ሄዶ ነው ሲል፣ አይ የአቤል መሄድና የአቤል መጥፋትና የአቤል የብሌን መጥፋት አጋጣሚ አይደለም ብላ ድምድም አደረገች ማለት ነው። በቃ እማትለው የላትም። ወይኔ ጓደኛዬ የኔ ልሰወልሽ ትላለች። በቃ ራስን ትንቀባጠረችው። ወይኔ በቃ ውሸት የያዘ ሰው እውነት ያልያዘ ሰው በቃ ይቀባጠራል። ዝም ብሎ አውራውራ ይለዋል መሰል እና እንትና ይቺ ማርታ በቃ ምላሷ በቃ እንዴት እንድትቅለበለበ ማለት ነው። ያ ኢላህ በጣም ግን አስመሳይ ሰው በጣም ክፉ ነው።
በጣም ነው በጣም ነው ወላሂ በጣም ነው የምታናድደው። እንዴ ይከብዳል እኮ ጓደኛ በጣም ያሳዝናል። እንግዲህ ዞሮ ዞሮ ሩትም እንግዲህ ከስዩም ጋር እየተጣላች ነበር። ስዩም ብሌንን እንግዲህ እንደዚህ ከጠፋች እኔ እፈልጋታለሁ እያለ ነበር። እንዲሁም ደግሞ ያገትሻት አንቺ ነሽ ብሎ ሩትን እንግዲህ ያው ሩትን ያስመስልባታል። ምክንያቱም ጸብ ስለሆነች ሩት በእርግጥ ትጠረጠራለች። ሩት ደግሞ እንግዲህ እኔ ይሄ እንደዛ አላደረኩም መጥፋቷንም አሁን ያወቅኩት እያለች ነበር። በአንድ በኩል ሩት ያው ደስ ብሏታል። የሩት ይሄንን ያው chance ኡን ትፈልገው ነበር ሆኖላታል። ከዚያ በኋላ እንግዲህ አንቺ ነሽ ያገትሻት ብሎ በጣም እያስጨነቃት ነበር ስዩም ማለት ነው። ከዚያም በኋላ ስዩም ደግሞ ሩትን ማናት ብሌን እፈልጋታለሁ እንዲሁም ደግሞ እነ ማርታ ጋና እና አቤል ጋ ነገ ነገ አትገናኝ ብለው ነበርና እኛን እንዳይጠረጥሩን አትገናኝ ስትለው እሱ ደግሞ ሄዶ አብሮ እንዳፋለጋቸውና እሱም ደግሞ እንደዚህ እጅ ውስጥ እንደሌለበት እንደነገራቸው ሩት ሲነግራት ሩት ደግሞ ለምን ሄድክ? ይህንን chance ፈልገዋለሁ። በዚህ አጋጣሚ ደግሞ አቤልዬን በቃ አቤልዬን ያች እሱ እኮ በቃ ቦታ የለውም። እኔ እንዴ የሚያስጠሉኝ የግድ በቃ ወንድ ልጅ ሲለምኑ ነው እንዴ እንደዚህ ከቤቴ ውጭልኝ ምናምን እያላት የግድ ስለጠፋለች እንዴ ለገንዘብ ብላ ወይ ገንዘብ ወይ ገንዘብ ገንዘብ ግን እንዲህ ዝክን ያክል ራስን ያስንቃል። ራስን ውርድ ለገንዘብ ተብሎ ወንድ ልጅ እንዴት ነው ውጭልኝ አልፈልግሽም እያለ ገና ብሩን እበላለሁ ብላ አይሩት እንደ ሩት መጨረሻ በጣም እኮ ነው የሚጠላት አቤል ማለት ነው። በጣም ነው እሱ የሚወደው ብሌንን ነው። እና ሩትን በጣም ነው ገና ስመጣ ለምን መጣሽ ነው የሚላት። ሰላም እንኳ አይላትም። ለምን መጣሽ ነው የሚላት ማለት ነው። እና ከዚያ በኋላ እንግዲህ መታ ይህን ነገር chance እጠቀማለሁ ብላ ስትመጣ እንግዲህ ለምን መጣሽ ውጭ ላይ ነበር ያላት እና በቃ ብሌን ስለጠፋሽ ምናምን ነገር ተጨንቀክ ስለተጨነክ በቃ ብቻህን መተው አልፈልግም ምናምን እያለች ብትልም ነገር ግን አቤል ጭራሽ ቦታ ስለሌለው ለሷ አንቺ ካልወጣሽ እኔ እወጣለሁ ነበር ያላት። ከዛ ጥሏት ሲወጣ ተከትላ ወጣች ማለት ነው። እሷማ የግዴታ ቤት ልትቀመጥ ነበር። ከዚያም በኋላ እንግዲህ ስዩም ደግሞ ለሩት እንግዲህ አንቺ እንዳልሽኝ አልታዘዝም እኔ እንዳልኩሽ ነው የምትታዘዥኝ እያለ ፉክክር ናቸው። ሁለቱ በጥቅም ይፈላለጋሉ፣ ነገር ግን ደግሞ አይተማመኑም። ብሌን እፈልጋለሁ ሲላት አትፈልግ እያለችው ነበር። ምክንያቱም ይሄንን chance ፈልገዋለሁ ከአቤል ጋር ያለው ነገር አልጨረስኩም፣ አላማዬን ግብ አላደረኩም እና የብሌን መጥፋት ለኔ ደግሞ chance ኤ ነው። ስለዚህ አትፈልግ፣ ዝም ብለህ ተቀመጥ። ብሌን ብፈልጋትም ብሌን አንተን ብላ አትመጣም፣ አቤልን ብላ ነው የምትሄደው። ስለዚህ ደግሞ እኔ chance ልጠቀምበት፣ አቤልን ለእኔ ላርግና ከዛ በኋላ አቤል ከእኔ ጋር ከሆነ በኋላ አቤልን ታገባው በኋላ ለችሩት ማለት ነው። ከዛ ብሌን ትፈልጋለች አለኝ። ኧረ እባክሽ ደህና አድርጎ አጋጫት ማለት ነው ሰውዬው። እና በስተመጨረሻ እንግዲህ ገንዬ በጣም ጨንቋታል። መንገድ ላይ እንግዲህ ስትሄድ አጋጣሚ ሆነ እንግዲህ አንድ ሰው ግጭት አድርጎ ወረቀት ሰጣ ማለት ነው። ወረቀቱ ግን ሲታይ በጣም ነበር የደነገጠችው፣ ግን አላመነችም ማለት እንድትመን እንግዲህ ማርታ የልብ ጓደኛዋ ናት። እና ቀጥታ ሄደችው ሩት ጋር ነበር። ሩት ጋር ሄደ ይሄን ወረቀት ማን የጻፈው አንቺ ነሽ አገሻስ ብላ ስታስጨንቃት ሩትም እንግዲህ እኔ የለሁበትም ይሄ እኮ የሚለው የማርታ እጅ ነው የሚለው ማርታን ሄደች ጠይቂያት። እንግዲህ መልካም መወዛገብ እያለች ያው ማንነቷን አሳወቀቻት፣ እሷ እጇ እንደሌለባት ማለት ነው። ከዚያም አቤልን ስታሳየው አቤልም ደግሞ በጣም ነበር የደነገጠው። አቤል ራሱ ደንግጧ ምንም መፍትሄ የለውም አቤል። ከዚያም ደግሞ እንግዲህ እንትና ስዩም ደግሞ ማርታን እንግዲህ አንቺ ለምንድን ነው አንቺ ነሽ ያገሻት ለምንድን ነው ያገሻት ብሎ እንግዲህ እየመታት ነበር። ብቻ እንግዲህ አቤልም ደግሞ እንደዚሁ ከስዩም ጋር ስትነጣጠል አብይም እዛ ቦታ ሲያገኛት በጣም ተናደ ነበር እና ምን ሆነሽ ሰላም ነው ግን ሲላት፣ ከዚያ በኋላ ጥያቄ ልጠይቅሽ እስኪ እንደው ያገታ ሰው ምናምን ፍንጭ ነገር ሰምተሻል እንዴ ሲላት፣ ቆይ እናንተ መሆናችሁ እኔን እየመጣችሁ አግታችሁ አግተሻ የምትሉኝ ያማችኋል እንዴ? በቃ ዞር በልልኝ አንተ ተቻልክ ብላ ሄደች ማለት ነው። እየገሰገሰ ገኒ ጋ ነበር የመጣው። ገኒ ጋ መጥቶ እንደ ጠረጠርሽው ሳይሆን አይቀርም፣ ማርታ እጇ ሳይኖር አይቀርም ሲላት ወዲያውኑ ብቅ አለች ማለት ነው። ገኒ የኔ ቆንጆ እንደው እጅሽ ይባረክ ማለት ነው። በጥፊ ራሳችን ደህና ኧረ እንደው ደጋግመሽ ብሆን እውነት ማርታ ማርታ እንዴ ይቺ አስመሳይ አስመሳይ ነው በእውነት። እንደው ደጋግመሽ ብሆን እንደው ገንዬ ማለት ነው ፊት ፊቷን እንዲህ ይሄንን ያበጠ ፊቷን እንዴ በጣም ነው ያናደደች ማርታ በእውነት። እንዴት ጓደኝነት እኮ ይበልጣል። የዚህን ያክል ገንዘብ በልጦባት ደግሞ እነዚህ አጋሾቹ ደግሞ ብሯን አይሰጧት ያክስሯት። እውነት በቃ የማርታ ውርደትን እንፈልጋለን አሁን ማነው ክስር ትበል ብቻ በጣም ያሳዝናል። በአሁኑ ሰዓት በጣም አስተማሪ ድራማ ነው በእውነት ማለት ነው። ምክንያቱም አስባችሁታል፣ ጓደኛ ብለው ይቀርባሉ፣ ውስጣችን ካጸኑ በኋላ እንደገና ደግሞ እኛኑ ዞረው በአሁኑ ሰዓት ጓደኛ ብሎ ወደ ህይወታችን የሚገባ እኛን ለመገደፍ ወይም እኛን ወደውን ሳይሆን የእኛን ህይወት ለማጣራትና ማንነታችን ወይም ደግሞ ደካማ ጎናችን ለማየት ማንነታችን አጽንሰው በኋላ በራሳችን ላይ ደግሞ እንትን ራሳችን ሊጎዱን እንጂ በአሁኑ ሰዓት በጣም አስቸጋሪ ነው። ብቻ ብሌን ባለሽበት ሰላም።